አመሰግናለሁ። ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። በቀዳሚነት ወደ ያዝነው ዘገባ አልፋለሁኝ። የህወሓት ከሃዲ አባላት ከሀገር ለመውጣት ያደረጉት ጥረት በመከላከያ ሰራዊት የተቀናጀ የኦፕሬሽን ስራ መክሸፉን የኢፌዴሪ መከላከያ ሰራዊት አስታወቀ። በአማራ ክልል ሰሜን ሸዋ ዞንና ኦሮሞ ብሔረሰብ አስተዳደር ባሉ ከተሞች የደረሰውን ጥቃት ለመቀልበስ በአካባቢው የተቋቋመው ኮማንድ ፖስት የተቀናጀ ስራ በመስራቱ አንጻራዊ ሰላም እየተረጋገጠ መሆኑን የመከላከያ ሰራዊቱ የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናንት ጀነራል ባጫ ደበሌ በሰጡት መግለጫ አስታውቀዋል። መግለጫውን የተከታተለው ባልደረባችን ጋሻው ፈንታሁን ተከታዩን ዘገባ አዘጋጅቷል።
በወቅታዊ የሀገሪቱ የሰላም ጉዳይ ማብራሪያ የሰጡት የኢፌዴሪ መከላከያ ሰራዊት የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌም የከሃዲ ቡድን አባላት ከሀገር ለመውጣት ያደረጉት ሙከራ ክሽፈትና በአማራ ክልል ሰሜን ሸዋ ዞንና ኦሮሞ ብሔረሰብ አስተዳደር አካባቢዎች ከሰሞኑ የተቃጣ የሽብር ጥቃት ላይ ትኩረታቸውን አድርጓል። ከሀገር ለመውጣት ከሞከሩት መካከል አብዛኞቹ መደምሰሳቸውንና የተወሰኑት ወደ ኋላ ተመልሰው ሸለቆ ውስጥ መወሸቃቸውን በመግለጫቸው ያወሱት ሌተናል ጀነራል ባጫ ደበሌ ቅሪቶቹ መታወቂያ በማዘጋጀትና ስማቸውን በሌላ ማንነት በመቀየር በሱዳንና በአማራ ክልል አቋርጠው ለመውጣት ያደረጉት ሙከራ ከሽፏልም ተብሏል።
እነሱን አጅቦ ወደ ውጪ ለመውጣት የተዘጋጀ ኃይል ሳይቀር ተመትቶ ወደ ውጪ መውጣት እንደማይቻል አምኖ ወደ ሱዳን የሚወስዳቸውን መንገድ ትተው እንደ አይጥ በትግራይ ሸለቆዎች እና ዋሻዎች እየተሽለኮለኩ እየተደበቁ ይገኛሉ። የጁንታ ወደ ውጪ የመሄድ ጉዳይ ያከተመ ነው።
ቡድኑ ከሀገር ለመሸሽ ያደረገው ጥረት ሁሉ የተዘጋና ያለቀለት ደረጃ መሆኑን አንስተው ከሰሞኑ ኤም 35 ተዋጊ ሄሊኮፕተር መተን ጥለናል በሚል የሚናፈሰው ወሬ ሐሰት ነው፣ ሄሊኮፕተሩ በቴክኒክ ችግር የወደቀ መሆኑን በሰጡት ማብራሪያ አስታውቀዋል።
ትግራይ ውስጥ ሄሊኮፕተር ወድቀዋል። ሄሊኮፕተሩን እኛ መትተን ጥለነዋል ብለው አውርተዋል። የኛ ሄሊኮፕተር እነሱ መትተው የጣሉት አይደለም። በራሱ የቴክኒክ ችግር crash አድርገዋል። ይሄ ያጋጥማል። ከዛ በተረፈ ለራሱ መግቢያ መውጫ ያጣ ሽፍታ ይሄን ሊያደርግ አይችልም። አሁን በሰሜን ሸዋ ያየነው እዛ አካባቢ ያለውን የኦሮሞ ብሔረሰብ ማህበረሰብና የአማራው ማህበረሰብ ለማጋጨት ይሄንን የሚፈጥሩ ሰዎች አሉ እዛ አካባቢ። እነዚህ ከፖለቲካ ፓርቲ ውስጥ ሊሆኑ ይችላሉ፣ ከሌላም ሊሆኑ ይችላሉ። ወደፊት አጥንተን በግልጽ እናመጣለን። ስለዚህ አስተዳደሮች፣ የፖለቲካ መሪዎችም ይሄን ጉዳይ ቢያዩት ጥሩ ነው።
በሰሜኑ የሀገራችን ክፍል 5 ወራትን በወሰደው ያልተቋጨ ሕግ የማስከበር ስራም ሰራዊቱ ለሀገር ሲል ከባድ መስዋዕትነትን እየከፈለ መሆኑን ያነሱት የመከላከያ የሕዝብ ግንኙነት ዳይሬክቶሬት ዳይሬክተር ኮሎኔል ጌትነት አዳነ በአማራ፣ በኦሮሚያና በቤኒሻንጉል ክልል የጥፋት ኃይሎች በሕዝቡ ላይ የሚያደርሱትን ሰቆቃ ለመታደግ መከላከያ ሰራዊት ተልእኮውን ይዞ የህይወት መስዋዕትነት በመክፈል ጭምር ሰፊ ስራ እየሰራ መሆኑን አንስተዋል።
በማህበራዊ ሚዲያ የምናየው ዩኒፎርም የለበሰ፣ የሰለጠነ፣ የታጠቀ እንደዚህ ያለ ምናምን የሚለው እሱ በማህበራዊ ሚዲያ ነው። እስካሁን ድረስ ቅድም እንዳልኳችሁ ፊት ለፊት መከላከያን የገጠመ፣ የራሱን ዩኒፎርም ነባሩንም ሆነ አዲሱን ለብሶ የገጠመ ኃይል የለም። ኮማንድ ፖስቱ አሁን እየሰራ ያለው ስራ ምንድን ነው ከተቋቋመ በኋላ የሚለው፣ የመጀመሪያው በተረፉ ቤቶች እንኳ ሰዎች ተመልሰው እንዲኖሩ፣ ያልተቃጠሉ ያልወደሙ ካሉ በእነሱ ተገንቶ ሰው እንዲገባ የማነሳሳት፣ ህዝብን በስፋት የማወያየት፣ መስተዳደርን የማደራጀት፣ መልሶ የማዋቀር ጉዳይ፣ በወንጀል የተጠረጠሩትን የመያዝ ስራ እየተሰራ ነው ያለው። እንደገና ደግሞ ከቤት ንብረታቸው የተፈናቀሉ ወገኖችን የሚረዳ አካል ሲኖር ለሱ ምቹ ሁኔታ በመፍጠር ላይ እንዳለ ሊታወቅ ይገባል።
በአማራ ክልል ሶስቱም ዞኖች የተቋቋመው ኮማንድ ፖስት በአምስት ወረዳዎችና በሶስት ከተማ መስተዳደሮች የተፈናቀሉትን የመመለስ፣ መስተዳደሮችን መልሶ የማደራጀት፣ ወንጀለኞችን አድኖ የመያዝና እርዳታዎችን የማሳለጥ ስራ እየከወነ መሆኑን ኮሎኔል ጌትነት ተናግረዋል።
ከዚሁ ዜና ጋር በተያያዘ ከሰሞኑ በአማራ ክልል ሰሜን ሸዋ ዞንና ኦሮሞ ብሔረሰብ አስተዳደር በደረሰው የሽብር ጥቃት በዜጎች ላይ ኢሰብአዊ ድርጊት የፈጸሙና ንብረት ያወደሙ አካላት የተደራጁ፣ ስልጠና የወሰዱ፣ ዩኒፎርም የለበሱ መሆናቸውን መከላከያ ምን ያህል ያውቃል? በጋራ የተዋቀረው ኮማንድ ፖስት ምን ያህል ተናቦ እየሰራ ነው ሲል የአማራ ሚዲያ ኮርፖሬሽን ጠይቋል።
የሆኑ ታጣቂ ኃይሎች በጣም አቅማቸው ከፍ እያለ መጥቷልና ህዝቦችንም እየጨፈጨፉ ነው። ከተማም እስከ ማውደም ተደርሷልና ይህንን በመቆጣጠር በኩል፣ ይህን በመከላከል በኩል በአቅራቢያው እነዚህ በወደሙ ከተሞች ቅርብ ጊዜ ሰሜን ሸዋንም ማስታወስ ይቻላልና የሀገር መከላከያ ሰራዊትም የተለያዩ የጸጥታ አካላት ነበሩና እሱን መቆጣጠር ያልተቻለበት ምክንያት ምንድን ነው የሚለው ነው።
ጥቂት ጊዜ ወዲህ ኢመደበኛ የሆኑ የሚለው ነገር ኢመደበኛ የሆኑ ውጊያዎች አይደሉም፣ ግጭቶች አሉ። እነዚህ ግጭቶች ውጊያዎች አይደሉም። አንድ ወቅት ላይ ለአንድ የፖለቲካ ስራ አንዱን ብሔር በአንዱ ላይ ለማነሳሳት የፈለገ የፖለቲካ elite በሚፈጥረው ጉዳይ ከሁለቱ group ሰዎች ይጋጫሉ። ይሄ ደግሞ ወዲያውኑ በእርቅ የሚቆም ነገር ነው። የፖለቲከኞች ቃሎች፣ እነዚህ ደግሞ ግጭት ፈጣሪዎች አሁን ያልከውን ነገር በሰው ጭንቅላት ፈጥሯል። አጣዬ ላይ የተደረገና ሌላ ቦታ የተደረገው ነገር አንድ ነው የሚል ነገር የለኝም። እስካሁን ድረስ አጣዬ ላይ የታጠቀ የሰለጠነ ዩኒፎርም ያለው ምናምን ሰራዊትን የገጠመ የለም።
የሰለጠነ የእኛን ልዩ ኃይልም ከኋላ የወጋ በሚል መግለጫ ሰጥተዋል። በጋራ ኮማንድ ፖስቱ የተዋቀረ ከሆነ እናንተ የምትሰጡት መግለጫና የክልሉ መንግስት የሚሰጠው ለምን በዚህ ደረጃ ሊለያይ
ሊጋጭ ይችላል? የእኛና የእነሱ መግለጫ ሊጋጭ ይችላል። እኛ በጥናት ላይ ኃይል አለን። እዛ የሚሞት ወታደር አለን። ወታደሩ የሚሰጠንን ሪፖርት ነው የምንናገረው። የሚዋጋኝ ገበሬ ነው። የታጠቀ የሰለጠነ ዩኒፎርም የለበሰ የለም የለም።
መንግስት ለዜጎች ዘላቂ ሰላም ሊያሰፍን ይገባል ሲሉ ጥቃት የተፈጸመባቸው የሸዋሮቢት ከተማ ነዋሪዎች ጠየቁ። አሁን ላይ በሸዋሮቢት ከተማ አንጻራዊ ሰላም መፈጠሩን የከተማ አስተዳደሩ አስታውቋል። አለም ላይኩን ተጨማሪ አለው።
የኦነግ ሸኔ ታጣቂ ቡድንና ጀሌዎቹ የአጣዬ ካራቆሬና አካባቢዋ ላይ ከፍተኛ የሆነ ጥቃት ከፈጸሙ በኋላ እንግዲህ ሸዋሮቢትንም እንደዚሁ ለማጥፋትና ንብረቶችን ለመዝረፍ ወደዚህ አካባቢ ሲመጣ እዚህ ቦታ ላይ ነው የእንቅስቃሴው የተገታው። እንደምንመለከተው እንግዲህ ይህ በሸዋሮቢት ከተማ አስተዳደር የቀበሌ 5 ጽሕፈት ቤት ነው። ከኋላችን ያሉትን መኪናዎችና ቤቶችን፣ ቢሮዎችን አቃጥሏል። ከዚህ በተጨማሪ እንግዲህ የነዋሪዎች መኖሪያ ቤቶችም እንደዚሁ የተቃጠሉበት ሁኔታ አለ። በርካታ ንብረቶችም ስለመዘረፋቸው አካባቢው ላይ ያሉ ነዋሪዎች እየነገሩን ነው።
ቤቴ ተቃጥሏል፣ ንብረቴ ተቃጥሏል፣ ጎረቤቶቼ ቤት ይኸው እንዳለ ቤት ተቃጥሏል። አሁንም ምንም ዋስትና የለንም። መንግስት ይሄን ነገር እያወቀ ነው ወይስ ሳያውቀው ነው ዝም ያለ? አሁንም የመንግስት ያለህ እያልን ነው፣ ይድረስልን።
ያው እንደምታዩት በሩ ተገንጥሏል፣ ካዝና ገንጥለዋል። እቃውንም ከግማሽ percent በላይ ወስደውታል።
እውነት የአካባቢ ኦሮሞና የአካባቢ አማራ ነው ማለት ዘበት ነው፣ ውሸት ነው። አማራና ኦሮሞ ነው የሚል እምነቱም የለኝም፣ አይደለም በምንም ተአምር። አንደኛ ኦነግ ሸኔ ነው። ሌላም ጥርጣሬ ይኖረኛል እኔ የጁንታው ቡድንም ይኖርበታል የሚል እምነት አለኝ።
ወደፊት መንግስት እንደዚህ አይነት ችግሮችን በዘላቂነት ሊፈታልን ይገባል የሚል መልእክታቸውንም አስተላልፈዋል።
የመንግስት አካል የሚመለከታቸው አካሎች መጥተው አስፈላጊውን ነገር የማደራጀትም ህብረተሰቡን ዋስትና የመስጠት ህብረተሰቡን አስፈላጊውን ነገር የማድረግ የመንግስት አካል ክፍተት አለ።
የአካባቢው ወጣት አለ፣ ተመላሽ ወታደሮች አሉን፣ ድሮ መከላከያ የነበሩ እነሱን አደራጅቶ አሰልጥኖ አስታጥቆ አካባቢውን ሊጠብቅ ይገባል። ከተማ አስተዳደሩም ይሄንን እገዛ ሊያደርግ ይገባዋል፣ ሊረዳ ይገባዋል።
ጽንፈኛው የኦነግ ሸኔ ቡድንና የእሱ ተከታዮች የሸዋሮቢት ከተማን ለማውደም ቢሞክሩም በልዩ ኃይሉና በአካባቢው ሚሊሻ ተጋድሎ መክሸፉን የገለጹት የከተማ አስተዳደሩ ከንቲባ ወይዘሮ ሉባባ መኮንን ከተማዋ በኮማንድ ፖስት ስር እንደሆነችና አንጻራዊ መረጋጋት እንዳለም አስታውቀዋል። በቀጣይ ዘላቂ ሰላም ለመፍጠር ከአጎራባች ዞኖችና ወረዳዎች ጋር ውይይት በማድረግ የጥፋቱን ተሳታፊ ለሕግ የማቅረብ ተግባር ይከናወናልም ብለዋል።
ክልሉ እንደ ክልል በተለይ እነዚህ ከአጎራባች የሆኑ ዞኖችን የማወያየት ስራ እየሰራ ያለበት ሁኔታ ነው ያለው። በቀጣይ ወረዳዎችን በሙሉ የወረዳ አመራሮች ተገናኝተን ውይይት ይደረጋል። ያሉትን ክፍተቶች፣ የተከሰተበትን አግባብ፣ በዚህ ውስጥ በተለይ ተጠያቂ ሊሆኑ የሚችሉ አካሎች ጭምር አሉ። ወረራው በሚደረግበት ሰዓት የተግባሩ ባለቤት የሆኑ አካሎችም ስላሉ በውይይት ሁለቱም ወገን ማን ነው የችግሩ አካል የሚለውን ተለይቶ የሕግ ማስከበር ስራ ጭምር ይሰራል።
ወጣቱ በሚነዙ አሉባልታዎች ሳይደናገጥና ሳይሸበር በጠንካራ ስነ ልቦና ራሱንና አካባቢውን መጠበቅ ይኖርበታልም ሲሉ ከንቲባዋ መልእክታቸውን አስተላልፈዋል።
በኦሮሚያ ክልል ውስጥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያለውን ችግር ለመፍታት ያስችል ዘንድ የእርቅ ተግባር መፈጸሙን የቤተ ክርስቲያኗ ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ተናገሩ። ቤተ ክርስቲያኗ ሰላምን ለማስፈን ትሰራለችም ብለዋል። ዝርዝሩን ከኤልሳ ግዑሽ እንከታተል።
በኦሮሚያ ክልል ውስጥ በሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት የሚታዩ ችግሮች ለመፍታት በሃይማኖት አባቶች ስራዎች ሲሰሩ ቆይተዋል። ይህንን የተመለከተ ጉባኤም በአዲስ አበባ ከተማ እየተካሄደ ይገኛል። በጉባኤው እርቅና ሰላም በአካባቢው እንዲሰፍን መደረጉ ተነስቷል። በዚህ ወቅት ሰላም የሁሉም ነገሮች መሰረት በመሆኑ ሰላምን መጠበቅ ያስፈልጋል ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ተናግረዋል።
እግዚአብሔር የሰጠን ጸጋ ከሰላም በላይ የለምና ሰላምን ፈልጓት ብለዋል መጽሐፋችንም። ሰላምን ፈልጓት፣ ሰላምን ጠብቋት፣ ሰላምን ያዟት፣ ከአጠገባችሁ እንዳትርቅ ተጠንቅቃችሁ ያዟት ብለዋል እና ይላሉ መጽሐፍቶቻችን። እና የሰላም አምላክ እግዚአብሔር ይህን ሰላም ስለሰጠን እናመሰግነዋለን። አሁንም ደጋግመን ደጋግመን
የሃይማኖት አባቶችና ምዕመኑ አንድ ሆነው ሰላምን በመፍጠር ለሌሎችም ተምሳሌት መሆን ይገባቸዋል ሲሉ ፓትርያርኩ መልእክታቸውን አስተላልፈዋል።
ፍቅር ትልቅ ጸጋ ነው። አዎ፣ እና ቤተ ክርስቲያኒቱ አንድ ሆና ሰላም ሆና ሰላም ፈጥራ ለሌላው አብነት የምትሆን አሁን ይህ ጉባኤ በሀገራችን ላለው ችግር ትልቅ ምሳሌ ነው።
በመድረኩ በክልሉ የሚገኙ ምዕመናንና የሃይማኖት አባቶችን አንድ የሚያደርጉ የመፍትሄ ሀሳቦች ቀርበዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቤተ ክህነት ውስጥ ምክትል ስራ አስኪያጅ የሆኑት ሊቀ አእላፍ ቀሲስ በላይ መኮንን ችግሩን ለመፍታት በተሰራው ስራ ውጤታማ መሆን ተችሏል ብለዋል።
በቅዱስ ሲኖዶስም በአባቶችም እንደተነገረው በጣም ችግሩን የሚፈታ ነው። ለምሳሌ አንድ አለመግባባቱ ተወግዷል። አሁን በጋራ ነው አንዱ። ሁለተኛ ችግሩን ለመፍታት አንዱ በዛ አንዱ በዚህ ሳይሆን በጋራ ይሰማራሉ ማለት ነው። ስለዚህ ችግሩን ይፈታል የሚል እምነት አለ።
አሁንም ቢሆን ቤተ ክርስቲያን በሀገሪቱ ሰላም እንዲሰፍን ከካህናት፣ ከሃይማኖት አባቶችና ከምዕመኑ ጋር እየሰራች መሆኑም በዚህ መርሃ ግብር ላይ ተጠቁሟል።
ከ300 በላይ የሆኑ በአዲስ አበባ የሚገኙ የግል ስራና ሰራተኛ አገናኝ ኤጀንሲዎች ላይ በተደረገ ጥናት 86 ኤጀንሲዎች ብቻ ተገቢውን ፍቃድ ያላቸው ናቸው ሲል ሰራተኛና ማህበራዊ ጉዳይ ሚኒስቴር አስታወቀ። ሌሎቹ በአድራሻቸው ሊገኙ ያልቻሉ ኤጀንሲዎችም በዘርፉ እንደማይቀጥሉ ተነስቷል። ጽዮን አበበ ዝርዝር ዘገባውን አሰናድታለች።
በግል ስራና ሰራተኛ አገናኝ ኤጀንሲዎች በሀገር ውስጥ ለሚያደርጉት የስራ ስምሪት አገልግሎት አሰጣጥ ሁኔታ የወጣ መመሪያ ላይ ማሻሻያ ተደርጓል። በእነዚህ ኤጀንሲዎች ውስጥ የሚሰሩ የጥበቃ፣ የጽዳትና አሽከርካሪ ሰራተኞች የጉልበት ብዝበዛ እየደረሰባቸው ነው ብሏል ሰራተኛና ማህበራዊ ጉዳይ ሚኒስቴር። በአዲስ አበባ የሚገኙ በግል ስራና ሰራተኛ አገናኝ 314 ኤጀንሲዎች ላይ ጥናት ተካሂዶ ተገቢውን ፈቃድ ይዘው የተገኙት 86 ብቻ ናቸው ብሏል ሚኒስትሯ ዶክተር ኤርጎጌ ተስፋዬ።
ፈቃድ ሲያወጡ ባስመዘገቡት ትክክለኛ አድራሻ የተገኙት ከ314ቶች ውስጥ 157ቱ ብቻ ናቸው። በሰጡት አድራሻ ያልተገኙ የት እንዳሉ ዳሰሳ ጊዜ የታዩ ወደ 71 ኤጀንሲዎች ናቸው። ከሶስቱም የመንግስት አካላት ተገቢውን ፈቃድ ያላቸው 86 ኤጀንሲዎች ናቸው። እዚህ ውስጥ በርካታ የሆኑ issue ዎችን አይተናል። ከጉልበት ብዝበዛ ጋር የሚገናኙ፣ ተከፋይ የሚሆኑት ክፍያም አግባብነት የሌለው እንደሆነ። ሌላው ነጥብ የታየው ኤጀንሲዎች በወንጀል ነክና ህገወጥ ድርጊቶች ውስጥ የመሳተፍ ሁኔታ ነው።
በተደረገው ጥናት መሰረት የተላለፉ ውሳኔዎችን የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ያብራራሉ።
በጥናቱ ግኝት መሰረት 144 ኤጀንሲዎች ከሚመለከታቸው አካል የተሰጣቸውን የብቃት ማረጋገጫ፣ የስራ ፈቃድና የንግድ ፈቃድ በመመለስ ከዘርፉ መውጣት ይኖርባቸዋል የሚል ውሳኔ ተላልፏል። ከዚህ በኋላ ፈቃድ ሲሰጥ በመጀመሪያ ከፌዴራል ፖሊስ የብቃት ማረጋገጫ፣ ሁለተኛ ከሰራተኛና ማህበራዊ ጉዳይ ሚኒስቴር የስራ ፈቃድ፣ በመጨረሻ የሚሆነው የንግድ እና ኢንዱስትሪ ሚኒስቴር የንግድ ፈቃድ ይሆናል።
የኢትዮጵያ ሰራተኞች ማህበር ፕሬዚደንት አቶ ካሳሁን ፎሌ የኢትዮጵያ ሕግ በሰዎች መነገድ ቢከለክልም ሕጋዊ ስርዓቱን ያላሟሉ ኤጀንሲዎች ይከውኑታል፣ በዚህ ላይም ከፍተኛ ቁጥጥር ማድረግ ያስፈልጋል ብለዋል።
ሁለት አይነት ኤጀንሲዎች አሉ። አንድ ጊዜ ያገናኛል፣ ኮሚሽን ወስዶ ይወጣል። ይሄ አንድ የኤጀንሲ ባህሪ ነው። ሁለተኛው ኤጀንሲ ደግሞ ልክ ስራ outsource አድርጎ፣ ማለትም ጥበቃ ሊሆን ይችላል፣ ጽዳት ሊሆን ይችላል፣ ሌላም ሊሆን ይችላል። ከ outsource ሰጪው ወስዶ እዛ ላይ እንዳሰሪ ሆኖ ሰራተኛ የሚቀጥር ነው። ከነዚህ ሁለቱ ውጪ የወጣ ኤጀንሲ አይኖርም በኢትዮጵያ ውስጥ ማለት ነው፣ አሁን ባለው አዋጅ መሰረት።
በተካሄደው ጥናት ኤጀንሲዎች የተሟላ የመረጃ አደረጃጀት ያላቸው 4% ብቻ በመሆናቸው ስራ ላይ ያሉ ኤጀንሲዎች ተገቢውን ሂደት አሟልተው መገኘት ይኖርባቸዋል ሲሉ ያሳሰቡት ደግሞ የኢትዮጵያ አሰሪዎች ፌዴሬሽን ኮንፌዴሬሽን ፕሬዚዳንት ታደሰ ይመር ናቸው።
አገራችን ላይ ያሉ ኤጀንሲዎች በሙሉ በዚሁ አጋጣሚ ልንጠቁማቸው የምንፈልገው የመጀመሪያው ደረጃ ሕግና ደንብን አክብሮ መስራት ግድ ነው የሚለው። ለዚህ ደግሞ ዋናው የአሰሪና ሰራተኛ ጉዳይ አዋጅ፣ ሁለተኛም ኤጀንሲዎች ስራችሁን ልታከናውኑ የምትችሉበት መመሪያ ነው። እነዚህ የሚወጡ መመሪያዎች በጋራ መክረንባቸው እስከወጡ ጊዜ ድረስ ተግባራዊ ማድረግ ከሁላችንም የሚጠበቅ ኃላፊነት ነው የሚሆነው።
የሰራተኛና ማህበራዊ ጉዳይ ሚኒስቴር፣ ከፌዴራል ፖሊስ ኮሚሽን፣ ንግድ ሚኒስቴር፣ የአሰሪዎች ኮንፌዴሬሽን እና የሰራተኞች ኮንፌዴሬሽን ጥናቱን ካጠኑት መካከል ናቸው።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ ሲደርሱ የነበሩት ዜናዎች የተከታተላችሁትን ይመስሉ ነበረ። ወደ ዋናው ስቱዲዮ መልሳችኋለሁ። በእኔ በኩል ጤና ይስጥልኝ።